አቡነ ዲሜጥሮስ የምስራቅ ካናዳ ኦንታሪዮ ሀገረ ስብከት ሊቀ ጳጳስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ የቅዱስ ሲኖዶስ አባል፣ የተከበሩ አባታችን መጋቤ ምስጢር ሰርጸ የደብረ ይድራስ የጓጉሳ ደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ፣ የተከበራችሁ አይንተ እግዚአብሔር ካህናት፣ ከሩቅም ከቅርብም የመጣችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ በየቦታው ያላችሁ እግዚአብሔር ድምፅ የምትሰሙ በዚህ ቅዱስ ቦታ ተገኝታችሁ የክርስትና ግዴታችሁን ለመወጣት ከሩቅም ከቅርብም የተሰባሰባችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ሰነበታችሁ? ሶስት ሰው ነው እግዚአብሔር ይመስገን ያለው።
እግዚአብሔር ይመስገን።
ማስኳል ለቀቀንም እንዲሆነ ለዚህ ያደረሰን አምላካችን ክብር ምስጋና ይግባ። እንኳን አደረሳችሁ፣ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ፣
እንኳን አብሮ እንኳን አብሮ
እንኳን ለታላቁ ለሰማዕታት አለቃ ለኃያሉ ለቅዱስ ጊዮርጊስ ዓመታዊ ክብረ በዓል በሰላም እንኳን አደረሳችሁ። እንኳን ኮቪዱን አሳልፎ ለመገናኘት አበቃን አበቃችሁ። እልል ያሰኝ ነበረ፣ ደክማችኋል ይመስለኛል። ተውት፣ ግድ የለም። አሬ ታቦት እልልታ አይመስልም። እሺ ይሁን። ግብረ ዘወሀብከኒ ፈጸምኩ። እንግዲህ ብፁዕ አባታችን እያሉ በዚህ መካከል ላይ መቆም ሁላችንም በጉጉት የምንጠብቀው የብፁዕ አባታችንን ቡራኬ ሁላችንም ከሩቅም ከቅርብም የመጣነው ተሰማምተን ብፁዕ አባታችን እንደሚመጡ እንደምንባረክ አውቀን ተረድተን ብዙዎቻችን ማለት ነው። የሆነ ሆኖ ግን ታላቁን ቡራኬ ባርከውናል፣ ቀድሰው አቁርበውናል። በኋላም ደግሞ ሰፊውን ቃለ ምዕዳን ምክር፣ መመሪያ ይሰጡናል፣ እንቀበላለን። ለመታዘዝ ያህል እንግዲህ በብፁዕ አባታችን ፊት ቆም ያለው ግብረ ዘወሀብከኒ ፈጸምኩ፣ አባት ሆይ የሰጠኸኝን ስራ ፈጸምኩ። ዛሬ የተወደዳችሁ የእግዚአብሔር ቤተሰቦች ትንሣኤን ካከበርን እነሆ ስምንተኛውን ቀን ይዘናል። ይህም ምን በመባል ይታወቃል? ዳግማዊ ትንሣኤ። እንደ ወይዘሮ ማማይ ብቻ ነች እንደ የተማረችው ዓመቱን ሙሉ። ማን በመባል ይታወቃል? ዳግማዊ ትንሣኤ ማለት ያቅታችኋል? ዳግማዊ ትንሣኤ ሁለተኛ ትንሣኤ ማለት ነው። ለምን ሁለተኛ ትንሣኤ ተባለ? ለምን ሁለተኛ እንድናከብር ተፈለገ? የሚለው ሰፊ ትምህርት አለው። አሁን በመነሻ እንዳልኩት ቅድም በወንጌል ዮሐንስ በዮሐንስ ወንጌል ምዕራፍ 17 ሙሉ ምዕራፍና ቁጥር የሰማችሁት በየመካከሉ አባት ሆይ የሰጠኝን ፈጸምኩ፣ አባት ሆይ ሁሉንም አድናቸዋል፣ አድኛቸዋለሁ። አባት ሆይ አንተ እንደላከኝ እኔም ልኬያቸዋለሁ። አንተ እንደባረከኝ እኔም ባርኪያቸዋለሁ። አንተ እንዳዘዝከኝ እኔም አዘዣቸዋለሁ። ከጥፋት ከአንድ ሰው በስተቀር አለ ይሁዳን ነው። ሁሉም በእኔ አምነው ይሁዳና ትውልዱ ወይም ከሱ ጋር ያሉ በስተቀር ከጥፋት ልጅ በስተቀር እንደዚሁም ከዲያብሎስ በስተቀር ሌሎቹ በሙሉ እንዳድናቸው የላከኝና መመሪያ እንድሰጣቸው ያዘዝከኝ እነሆ ሁሉም ድነዋል። ይህ እንግዲህ መድኃኒታችን ኢየሱስ ክርስቶስ ራሱን እንደ ታዛዥ አድርጎ ራሱን እንደ ሌላ ሰው አድርጎ ይናገራል። በሰው ሰውኛ ሲናገር ደግሞ ለሌሎቹ ለመናፍቃን መሰናከያና መሽሎኪያ ቀዳዳ የሚሆንላቸው እርሱ በሰው ሰውኛ የተናገሩትን ቋንቋዎች የተናገረውን ቋንቋዎች እየተረጎሙ በራሳቸው አካሄድ ሊድኑበት ሲገባ ይጠፉበታል። ከነዚህ ውስጥ እንግዲህ አንዱ ዛሬ ቅድም በወንጌሉ በማህሌቱም ያልነው አባት ሆይ ግብርህን የሰጠኝን ግብር የሰጠኝን ስራ ፈጸምኩ። አባት ሆይ አመሰግንሃለሁ፣ ሰብሐኒ በስብሐቲከ፣ በምስጋናህ እኔም እመሰገናለሁ አንተም ትመሰገናለህ። እግዚአብሔር እንግዲህ ራሱ እግዚአብሔር ሆኖ በእግዚአብሔር ወልድነቱ በተለየ አካሉ የተወለደ ስለሆነ በተለየ አካሉ ወልደ አብ በኋላ በፊት ወልደ አብ በኋላ ወልደ ማርያም ሆኖ ስግው ሆኖ ስጋን ለብሶ የኛ ዘመድ ሆኖ የኛ ቤተሰብ ሆኖ እኛን ሆኖ በመካከላችን እንደኛ በየጥቂቱ አድጎ መከራውን ሁሉ ስለፈጸመ እነሆ አባት ሆይ የሰጠኸኝን ስራ ሁሉ ጨርሻለሁ እያለ እንደ ታዛዥ እንደ ልጅ ራሱን ሲቆጥር ራሱን ሲገልጽ እናያለን። እንግዲህ ይሄ ማለት ምን ማለት ነው? በተለየ አካሉ ወደዚህ ዓለም የመጣ መሆኑን፣ በተለየ አካሉ መጥቶ የሰው ልጆችን ራሱ በገባው ቃል ኪዳን መሰረት ያዳነ መሆኑን፣ ያዳነበትን መንገድ ከምንም በላይ ደግሞ በዛሬው ዕለት የፈጸመ መሆኑን፣ ምንም እንኳን ትልቁ የድነት ፍጻሜ በዓርብ በስቅለት ቢሆንም ትልቁን ዛሬ ደግሞ ዳግማዊ ትንሣኤ ብለን ስናከብር አባት ሆይ እንግዲህ አክብረህ ልከኸኛል፣ አክብሬ እልካቸዋለሁ፣ እኔ ወደ አባቴ ወደ አባታችሁ እሄዳለሁ እያለ ለነሱ መመሪያ እየሰጠ እስከ 40 ቀን ድረስ ከትንሣኤ በኋላ በዚህ ዓለም ቆይቷል። እናም እስመ በፈቃዱ ወበስምረተ አቡሁ፣ በራሱ ፈቃድ በመንፈስ ቅዱስም ፈቃድ በአባቱም ፈቃድ ወደዚህ ዓለም መጥቷል። ሥላሴ እንግዲህ እግዚአብሔር ማለት ነው። በፈቃድ በስልጣን ይህንን ዓለም በመፍጠር ይህንን ዓለም በመግዛት በማስተዳደር ይህንን ዓለም አሳልፎ ለዘላለም በመኖር በዚህ አንድነታቸው ይገለጻል፣ ሶስትነታቸውም ይገለጻል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች አባት ሆይ የሰጠኸኝን ስራ ፈጸምኩ ብሎ በዛሬው ቀን ሁሉንም መሆን የማይገባውን ሁሉ ለኛ ሲል ሆኖ የወረደበትን የተወለደበትን የመጣበትን የገባበትን ቃል ኪዳን ፈጽሟል። እንግዲህ እንደምታስታውሱት በዕለተ ዓርብ በአይሁድ አደባባይ በቀራንዮ በአይሁድ ሸንጎ በቀራንዮ አደባባይ በመልዕልተ መስቀል እርጥብ መስቀል ተሸክሞ 6666 ጊዜ ተገርፎ 1554 ጊዜ ከሊቶስጥራ እስከ ቀራንዮ በተባለው ቦታ ጎድጓዳና የማይመች ቦታ፣ ኮረኮንች ቦታ፣ ተራራ ቦታ አይደለም እርጥብ መስቀል ተሸክሞ አይደለም እየተገረፉ አይደለም ከኋላ እየገፉት ከፊት ያሉት ወደ ኋላ እያሉት ይቅርና እንዲሁ አቀበቱን ለመውጣት እንኳን ከባድ የሆነውን ቦታ 1556 ጊዜ ጥለውታል፣ ወድቋል። ለኛ ሲል ተገርፏል፣ ለኛ ሲል ተሰቅሏል። ሲሰቀል ፈጣሪ ሲሰቀል ፍጡራን በፍጡራን ላይ ልዩ ተአምር ተደርጓል። እንደምታስታውሱት እንደምታዩት ዓርብ ከ6 ሰዓት እስከ 9 ሰዓት ድረስ ዓለም ሁሉ ጨለማ ነበረ ይላል። ዓለም ሁሉ ባልተጠበቀ መልኩ ብርሃንን ነስቷል። 3 ተአምር በሰማይ ተደርጎ ነበር። 4 ተአምር በምድር ተደርጎ ነበር። መድኃኒታችን ኢየሱስ ክርስቶስ ፈጣሪ ሲሰቀል እንግዲህ የሰው ልጅ በአርአያው በአምሳሉ የተፈጠረው ሊያድነን ሊያድናቸው የመጣው ሊድኑ ሲገባቸው እነርሱ እያወቁም ሳያውቁም በተለይም ያወቁ መስሏቸው ሳያውቁ እንደ ሕጋቸውና እንደ ኦሪቱ ሕግ በመስቀል የሚሞት ሰው ሁሉ የተረገመ ነው እንዳሉት ሁሉ ከነዚህ ውስጥ ከወንበዴዎች እንደ አንዱ ቆጥረው ሲሰቅሉት 7 ተአምራት ተደርጓል። እነዚህ 7 ተአምራቶች በሰማይ ያሉ ሶስቱ የፀሐይ መጨለም ነው አንደኛው፣ ሁለተኛው የከዋክብት መርገፍ ነው፣ ሶስተኛው ጨረቃ ደም መልበስ ነው። እነዚህ 3 ተአምራት መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ሲሰቀል ታይተዋል። በምድር ላይ ደግሞ 4 ተአምራት ተደርገዋል። በአጠቃላይ 7 ይሆናሉ። አራቱ ተአምራት ተራራዎች ተሰነጣጥቀዋል፣ ኮረብቶች፣ አለቶች ተሰነጣጥቀዋል፣ ታውከዋል፣ ምድር ተናውጣለች። ሁለተኛው ደግሞ መቃብራት ተከፍተዋል። ሶስተኛው መቃብራት ከተከፈቱ ዘንዳ እርሱ ሲነሳ እርሱ ከመነሳቱ እርሱ ከተነሳ በኋላ መቃብራት ተከፍተው እነሱም ደግሞ መቃብራት ከተከፈቱ ዘንዳ ሙታን ተነስተዋል። ከሱ ትንሳኤ በኋላ ማለት ነው። እሱ የትንሳኤ የሙታን ሁሉ በኩር ነው። ሁለተኛው ይሄ ነው። ሶስተኛው ማለት ነው። አንደኛ ተራሮች መሰነጣጠቃቸው፣ ሁለተኛ መቃብር መከፈታቸው፣ ሶስተኛ ሙታን መነሳታቸው። አራተኛው በምድር ላይ የተከሰተው ምንድነው ተአምሩ? የቤተ መቅደሱ መጋረጃ ከሁለት ተቀዷል። ማንም ሳይቀደው ከሁለት ተከፍሏል፣ በተአምር ማለት ነው። ይህን ያህል ሌሎቹ ግዑዛን የማይናገሩት ከሰው ውጭ የሆኑት ቋንቋ የሌላቸው ከምድርም ከሰማይም ተአምራትን ሲያሳዩ ጨረቃም ከዋክብትም ፀሐይም የፈጣሪያችንን እርቃኑን ሲሰቅሉት አናይም አናሳይም ብለው ብርሃናቸው ሲጨልም በምድርም እኛ እንዴት እንችለዋለን? ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል እፎ እንከ ጾሮ፣ ሰማይና ምድር የማይችለውን የድንግል ማኅፀን ወሰነው ተብሎ እንደተነገረ እኛም አንችልም፣ ክርስቶስ ሲሰቀል አናይም፣ ቁመን ዝም አንልም ብለው መሬት ከመንቀጥቀጥ ጀምሮ መቃብራት ተከፍተዋል፣ ሙታንም ተበጻብጸዋል። ይሄ ሲሆን እንግዲህ ይህንን ሁሉ መከራ ከተቀበለ በኋላ ዮሴፍና ኒቆዲሞስ አስቀድሞ ከእግሩ ስር ቁጭ ብሎ ሌሊት ሌሊት እየመጣ ሲማር የነበረው ኒቆዲሞስ፣ እንደዚሁም ቅዱስ ዮሴፍ፣ ሁለቱ የአርማትያሱ ዮሴፍ እና ቅዱስ ኒቆዲሞስ ጲላጦስን በመለመን ከመቃጠሉ በፊት በእነሱ ሕግ ከመሰቀሉ ባሻገር የተሰቀለውና የሞተው ስጋ ወይም ሰው ወይም አስከሬን ይቃጠል ነበረ። ከማቃጠላቸው በፊት እባካችሁ መምህራችን ነው፣ እባካችሁ ጌታችን ነው፣ እባካችሁ ፈጣሪያችን ነው፣ እናንተ ባታምኑበት ስጋውን ስጡንና እንቅበር ብለው ከመስፍኑ ለምነው እንግዲህ በዚህ ሰዓት ትንሽ አንጀቱ ራራና ወስዳችሁ እንደፈለጋችሁ አድርጉት፣ አስከሬን አይደል ምን ታደርጋላችሁ፣ እኛ የልባችን አድርገናል ብሎ ሲፈቅድላቸው ቀብረውታል። ዓርብ በ11 ሰዓት፣ ዓርብ 11 ሰዓት ተቀብሮ መድኃኒታችን ኢየሱስ ክርስቶስ እነሆ እንግዲህ ነፍሳትን ነፃ ሊያወጣ አዳምን ከልጅ ልጁ ነፃ ሊያወጣ ዓላማው ስለሆነ እንደተናገረው ሙቶ እንደተናገረው ሞቶ ሳይቀር እንደተናገረው ተነሳ። እንደተናገረው ሞተ፣ እንደተናገረው ተነሳ። በሶስተኛው ቀን መድኃኒታችን ኢየሱስ ክርስቶስ እሁድ በመንፈቀ ሌሊት 3 ሌሊት 3 መዓልት ሲሞላው ተነስቷል። ያን ትንሣኤ ሲሆን ዓለም ሁሉ ብርሃን ሆኗል፣ በፈንታው ማለት ነው፣ ደስታው ስለሆነ የሙታን ሁሉ በኩር ሆኖ ተነስቷል። ከዚያ እንግዲህ እንደ አንድ ሰንበት በስርዓተ ቤተክርስቲያን መሰረት ከትንሣኤ እስከ ዛሬ ድረስ ያለው ቀን ምንም እንኳን ሰኞ ማክሰኞ ብለን 8 ቀን ብንቆጥርም ግን አንዲት ሰንበት እንደ አንዲት ዕለት እንደ አንዲት ሰንበት ነው የምንለው። ከዚያ ጀምሮ እስከ ዛሬ ያለው ቀለም ቃለ እግዚአብሔር ራሱ የሰንበት ቀን ነው የሚባለው፣ የሰንበት ቀለም ነው የሚባለው። እንግዲህ የሰኞ ቀለም ሌላ ነው፣ የእሁድ ቀለም ሌላ ነው፣ የቅዳሜ ቀለም ሌላ ነው። ቃለ እግዚአብሔር ማለት ነው በቤተክርስቲያን ስርዓት ወይም በቅዱስ ያሬድ ሕግ ማለት ነው፣ በሊቃውንቱ ሕግ። ስለዚህ ይቺን ሳምንት እንደ አንድ ሳምንት አሳልፈን ዛሬ ዳግማዊ ትንሣኤ እያልን እናከብራለን። ዳግማዊ ትንሣኤ እንግዲህ በዋናነት ቅድም እንደነገርኳችሁ ፈጸምነ፣ ስራችንን ፈጸምን፣ ስራዬን ፈጸምኩ፣ አባት ሆይ እንግዲህ ተቀበለኝ። በመጀመሪያ ደረጃ ከመሞቱ በፊት ነፍሴን ላነሳትም ልወስዳትም ስልጣን አለኝ ብሎ ተናግሮ ነበርና በዚህ መልኩ ራሱ በስልጣኑ ነፍሱን ከቅድስት ስጋው ቅድስት ነፍሱን ከለየ በኋላ እንደዚሁም ቅድስት ነፍሱና ቅድስት ስጋው በራሱ ስልጣን ተነስቷል። ከተነሳ በኋላ እንደምታስታውሱት አራቱም ወንጌላውያን እንደጻፉት መጨረሻዎቹ ምዕራፍ የመጀመሪያ ትንሣኤውን ያየች ማርያም መግደላዊት ሰባት አጋንንት ያወጣላት ይላል። ታሪኩ ብዙ ነው። ምን ምን ናቸው፣ እንዴት፣ መቼ የሚለው በሌላ ቀን ልንማማረው እንችላለን። የሆነ ሆኖ ለቅርብ አገልጋዩ ለቅርብ ወዳጁ ለሆነችው ለማርያም መግደላዊት ተገልጾላት ከዚያም በኋላ ለደቀ መዛሙርቱ ተራ በተራ እየታያቸው ሰነበተና ቶማስ አልነበረም ክርስቶስ ሲነሳ ሌሎቹ ደቀ መዛሙርቱ ሲያዩ ቶማስ ስላልነበረ በዚህ ቀን ነው እንግዲህ ዛሬ ቅድም ሲነበብ በመጀመሪያው ብፁዕ አባታችን በቅዳሴው መካከል ያነበቡት የዮሐንስ ወንጌል ምዕራፍ 20 ቁጥር 14 ላይ ያነበቡልን የሰማነው ቶማስ አልነበረምና ተነሳ እኮ ክርስቶስ ሲሉት እንዴት ይሆናል? አላምንም። እኔ ያን የተተፈተፈውን በእሾህ አክሊል የተደፋውን ራሱን ሳላይ እንደዚሁም ያንን ረጃጅም ከማረሻ የሚበልጥ ረጃጅም ምስማር የተወጋውን ደረቱን፣ እጁን፣ እግሩን ሳላይ እንደዚሁም በረጃጅም ጦር የተወጋውን ጎኑን ሳላይ አላምንም። እንዴት ሊሆን ይችላል? እሱ እኮ የሚነሳ አይደለም። እንዳይሆን ሆኖ ነው፣ እንዳይሆን አድርገው ነው። ስጋው አልቆ አጥንቱ ተፍቆ ደሙ ተፍለቅልቆ አልቆ አልኮ ነው አልቆ አጥንቱ እኮ ነው የተቀበረው። እንዴት ሰው ሆኖ ሊነሳ ይችላል? አላምንም አለ። አላምንም ስላለ እንዲያምን ዛሬ በተለየ መልኩ ቶማስ ጭምር ሌሎቹ ሐዋርያት 11ዱ ተገኝተው በዝግ ቤት ሁነው አይሁድን ፈርተው ልክ በጰራቅሊጦስ እንደተደረገው መንፈስ ቅዱስ እንደወረደላቸው በዝግ በጨለማ ቤት ሆነው እግዚአብሔርን እያመሰገኑ እየጸለዩ እያለ በመካከላቸው ብርሃን ሆኖ ቦግ ብሎ ገባና ሰላም ለእናንተ ይሁን አላቸው። ሰላም ለእናንተ ይሁን ይበለን አምላካችን። ሰላም ለእናንተ ይሁን ሲላቸው ማን አንተ ጌታ ሆይ ሲሉት ይሄው ሌሎቹ ሳያምኑብኝ ሳያዩኝ አምነውኛል፣ ሳያዩኝ አምነዋል። አንተ ግን ሳላይ አላምንም ስላልክ አትደነቅም። ሳያዩ የሚያምኑብኝ ግን ብፁዓን ናቸው። አንተ እንግዲህ አይቼ ነው የማምነው ብለሃልና ብሎ የተወጋውን ጎኑን፣ የተገረፈው ግርፋቱን፣ የተቸነከረበት ችንካሩን፣ የተሰቀለበት መስቀሉን፣ የተገረፈበትን ግርፋቱን እንደዚህ እንደ ከበሮ አውታር ነው ግርፋቱ የሚቆጠረው አጥንቱ። እነዚህ የከበሮ አውታር በነገራችን ላይ የክርስቶስ ግርፋት ምሳሌ ነው። ስለዚህ ይሄንን ያሳየበት ቀን ነው እና ለቶማስ የተገለጸበት እግዚአብሔር እንግዲህ አንድ ነፍስም ቢሆን ይገደዋል አይደል? እኛንን የማይገደል እግዚአብሔር እንግዲህ ከሌሎቹ ተለይህ አንተ ብታይ ባታይ ኑረህ ማየት ነበረብህ ብሎ እንደኛ በሰው ሰውኛ ቋንቋ አይደለም የተናገረው። ሁሉንም ገና ተናገሩ በከንፈሬ ተቀመጡ በወንበሬ ብሎ ሊሾማቸው ስለሆነ ለእያንዳንዳቸው ምንም ሕጸጽ የሃይማኖት እንከን ጉድለት እንዳይኖርባቸው መመሪያ ሊሰጥ ስለሆነ እንደዚሁም ደግሞ ይህንን መመሪያ ሲሰጣቸው በሙሉ ልባቸው እንዲያምኑና እንዲቀበሉት ምን ማድረግ ነበረበት? እያንዳንዳቸውን የጎደላቸውን ነገር መሙላት ነበረበት። ቶማስ ሲጠራጠር፣ ቶማስ አላምን ሲል አይቼ ነው ማምነው ሲል አይቶ እንዲያይ አይቶ እንዲያምን ያደረገበት ቀን ነው። ዛሬ ትልቁ ዳግማዊ ትንሣኤ የተባለበት ቀን ሐዋርያት በአንድነት ተሰብስበው ቶማስ ባለበት ቶማስ ያመነበት ሁሉም ያዩበት ቀን ስለሆነ ዳግማዊ ትንሣኤ ብለን ቃለ እግዚአብሔሩ ሳይቀር ቅድም እንደነገርኳችሁ የትንሣኤን ቀለም ነው ሁሉንም የምንለው ማለት ነው። ስለዚህ ዋናው ነገር ይሄ ነው እና ፈጸምነ አግብኦተ ግብር በመባል ይታወቃል። ስራን መፈጸም፣ ስራን ፈጽሞ ማስረከብ። አባት ሆይ እኔ የሰጠኸኝን ስራ ፈጽሜያለሁ፣ እኔ ያስጠበከኝን ጠብቂያቸዋለሁ። ቅድም እንዳልኩት ከአንድ ከጥፋት ልጅ በስተቀር ሌሎቹ በሙሉ አንተን አምነዋል። እንደዚሁ በተለይም እኔን የሚከተሉኝ አንተን የሚከተሉ እኔን የተከተሉኝ አንተን ተከተሉ ማለት ነው። እኔን በእኔ የሚያምን በአንተ ማመን የሚያምን ነው። እኔን እንኳን ባታምኑ በስራዬና በአባቴ እመኑ እያለ አስቀድሞ ለደቀ መዛሙርቱ ለሌሎቹም ጭምር ይነግራቸው ነበርና ይህንን አይተው ትልቁን መለኮታዊ ስልጣን ለመረከብ ዝግጁ የሆኑበትና ሁሉም ያመኑበት ቀን ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ዳግማዊ ትንሣኤ ስንል እንደው ሌሎቹ እንደሚሉት እንደው እንደዚህ ኦርቶዶክሶች ለመብላት እንዲያመቻቸው ሲሉ ሰምቻቸዋለሁ። መናፍቃን ለመብላት እንዲያመቻቸው፣ እኛ መብላት ከፈለግን ምክንያት ምን አስፈለገን? ፋሲካ ነው፣ ፋሲካ ነው። በነፍሳችንም በስጋችንም የምንደሰትበት ነው የኛ ፋሲካ። እንደ ሌሎቹ ዓመቱን ሙሉ ጠርገን በልተን ጾም ነው ስንል ሌላ አዲስ ነገር ወይም ደግሞ ፋሲካ ነው ስንል እነሱ እንደኛ አዲስ ነገር የሚያገኙት ነገር የለም። እኛ በጾማችን ዕለት አዲስ ነገር እናገኛለን። ነፍሳችን ደስ እናሰኛታለን። ስጋችን ስንጎስመው ደስ ይለናል። ስንሰግድ፣ ስንጾም፣ ስንጸልይ፣ ይቅርታ ስንጠያየቅ እንዴት ነው ደስ የሚለው? እንዴት ነበር ደስ የሚለው? የሚገርመው ነገር በድካም ውስጥ ያለ ብርታት፣ በመሰልቸት ውስጥ ያለ ሐሴት፣ ደስታ ባላለቀ እያልን ጾሙ፣ ስግደቱ፣ ሕማማቱ ምንም እንኳን ክርስቶስ የተቀበለውን መከራ እያሰብን በሐዘን ብናከብረው፣ ነገር ግን ክርስቶስ ደግሞ በሞቱ ሞትን አጥፍቶ ሞትን ደምስሶ ለኛ ሕይወትን ስለሰጠን በዚህ እየተደሰትን እናከብረዋለን ማለት ነው። የሚገርመው ነገር ፋሲካ ከሌሎቹ ለየት የሚያደርገን እኛ በነፍሳችንም በስጋችንም እኮ ነው የኛ ፋሲካ። የነፍሳችን ፋሲካ ዘላለማዊ ነው። ዓመቱን ሙሉ ነው። 365ቱንም ቀን ነው። የታረደውን በግ እየበላን ስርዓትን አክብረን ጾም ከሆነ ከሰዓት አስቀድሰን ጾም ካልሆነ ጧት የክርስቶስን ስጋና ደም በመብላት ለነፍሳችን ፋሲካ የታረደውን ክርስቶስን በዕለተ ዓርብ ተሰቅሎ በአደባባይ እንኩ ስጋዬን ብሉ ብሎ በዮሐንስ ወንጌል ምዕራፍ 6 ሙሉውን ምዕራፍ ስታነቡት የምናገኘው ታላቅ ኃይለ ቃል ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ተብሎ የተናገረ በቃሉ የማያደርገውን የማይናገር የተናገረውን የማያስቀር አምላክ የነገረንን ይህን ክርስቶስን ዘላለም ፋሲካችን አርደን አባቶቻችን አርደው አወራርደው ያቀረቡልንን እንድንመገብ ይሄ ትልቁ ፋሲካችን ነው። ሁለተኛው ፋሲካችን በስጋ እንግዲህ እንደምታዩት ከዚህ በኋላ የሚጠብቀን የምን መብል ነው? በየአይነት ነው? ፓስታ ነው? ድንችም አይደለም አይደል? ምንድን ነው? ስጋ ነው አይደል? ሌሎቹ መናፍቃን በሏቸው፣ ሙስሊሙ በሉት፣ ሌሎቹ በሏቸው የሚያገኙት አዲስ ነገር የለም። በጾማቸው ጊዜ አርደው ነው የሚበሉት። በጾማቸው ጊዜ ያው የሚዘጋጁት ለሆዳቸው ነው።
ስርዓተ ቤተክርስቲያን የሚለን የኛ ቤተክርስቲያን ግን የምታስተምረን ጾም ከሆነ ጾም ነው። ጾም ሲያበቃ ደግሞ ስጋችን ራሱ የሚረካበት የሚደሰትበትን ነገር እንደዚሁ እናገኛለን ማለት ነው። ስለዚህ የኛ ፋሲካ አንድ ጊዜ ብቻ ሳይሆን ወይም ደግሞ ለአንድ ጉዳይ ወይም ለስጋ ብቻ ወይም ለነፍስ ብቻ ሳይሆን ሁሉንም አጣምሮ የያዘ ነው የኛ እምነት፣ የኛ ስርዓት፣ የኛ ትውፊት፣ የኛ ባህል። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ መድኃኒታችን ኢየሱስ ክርስቶስ ሲቀበር እችን ነገር ልንገራችሁና ለብፁዕ አባታችን መልሳችኋለሁ። ሲቀበር አይሁድ ምን ብለው ነበረ? ተማከሩ። መቼም የማይሆነውን ሁሉ ሆኖ ከሞተና ከተቀበረ በኋላ ይሄ መቃብር በደንብ ይጠበቃሉ። መቼም እንዳ ብዙ ጊዜ እንደው በዚህ በስብሰባ ወቅት ሰዎች አንድ ነገር ያስሩና ይሄ ነገር ይጠበቅ ይላሉ። ይሄ ነገር ወይ ምስጢር እንዳይወጣ ወይም የሆነ ነገር እንዲህ እንዳይደረግ ብለው ይፈራሉ፣ ይጠረጥራሉ። መቃብሩ ይጠበቅ፣ ምክንያቱም ነገ ከነገ ወዲያ ተነሳ እያሉ እንዳያውቁን ጡንቻቸው ፈርጠም ፈርጠም ያለ ሰዎች ይዘጋጁና ይጠብቁት መቃብሩን ተባለ። እንዳሉት ተደረገ። ከባድ መሳሪያ የያዙ ጡንቻቸው የፈረጠመ ታላላቅ መሳሪያ የያዙ ሰዎች መቃብሩን እንዲጠብቁ ተደረገ። እነዚያ ጠባቂዎች ግን ክርስቶስን ከሙታን እንዳይነሳ አልገደቡትም፣ አላስቀሩትም። ምን ሊያደርጉት ነበር ወገኖች? ተኩሰው እንደገና ሊገሉ ነበር። እንደ ሰው ሐሳብ እኮ ከንቱ ነው። እግዚአብሔር አምር ህሊናሆሙ ለጠቢባን ከመ ከንቱ ውእቱ። እግዚአብሔር የጥበበኞችና የተንኮለኞችን ልብ ከንቱ እንደሆነ አስቀድሞ አወቀ ይላል። እነዚህ ሰዎች በከንቱ አሳልፈው እንደሰጡት ያ ሳይበቃቸው እንደገና ደግሞ እንደው ምን አሉ? በጣም ሲያጠነክሩ አንዳንድ ሰው እንደው ጠንከር ያለ ሐሳብ ተናግሮ ለማሳመን ይሞክራል። ያመኑት እንዴ እንዴት ይሆናል እኛ ቀብረናል ብለው ሲወላውሉ ምን አለ አንዱ ተነስቶ እንዴ ከፊተኛው ስህተት የኋለኛው ስህተት ይበልጣል፣ ከፊተኛው ችግር የኋለኛው ችግር ይበልጣል። አሁን ተነሳ አረገ ብለው የሚሉን ከሆነ ከሙታን ተለይቶ ወይ ከሙታን ተለይቶ ተነሳ ካሉን ይሄ ነገር ችግር ነው። ሰዎች ሁሉ በሱ ያምኑበትና እኛ የምንሰራው እናጣለን፣ ሕጋችን ይፈርሳል፣ እኛም ስልጣናችን ይወሰዳል ብለው ስለፈሩ ስለ ስጋ ስልጣናቸው ነው። ስለዚህ እንደተባለው አስጠበቁ። ግን የክርስቶስን መቃብር የሚጠብቁ ተሐደ ራእሰ ወሐደ ትርጋጸ፣ አንዱ በራስጌ አንዱ በግርጌ ሆነው ቅዱስ ሚካኤልና ቅዱስ ገብርኤል ሁለት መላእክት ነበሩ የሚጠብቁት የክርስቶስን መቃብር ማለት ነው። እንኳን የክርስቶስ መቃብር የኛም መቃብር በመላእክት ይጠበቃል ወገኖች፣ አይደለም? እናምናለን አይደል? አዎ። በቤተ ክርስቲያን ዙሪያ እኮ የሚቀበር ወዶ አይደለም። እኔ ሁልጊዜ እናገረዋለሁ፣ እውነት ስለሆነ ነው። በቃ ያው የሀገሩ ሁኔታ ገድቦን እንጂ ይኸው ነው የቤተ ክርስቲያን ስርዓት። የኦርቶዶክሳውያን መቃብር ከቤተ መቅደሱ ጀምሮ ብፁዓን አባቶች ሲያርፉ፣ ታላላቅ አባቶች ሲያርፉ፣ የአሁኑን ያርገውና ታላላቅ ነገስታቶች ንግስናን ከክህነት ጋር አስተባብረው የያዙ አባቶቻችን ጭምር ሲያርፉ የት ነበር የሚያርፉት? ከቤተ መቅደሱ ነው። ይዘጋጃል። አዎ መቃብሩ ይዘጋጃል። ከዚያም እንደየደረጃችን እንደየተራችን በቤተ ክርስቲያን ዙሪያ የቤተ ክርስቲያን ጌጥ ውበት ሆነን ከሞትን በኋላም እንኳን ሕይወት አለን ክርስቲያኖች። ስለዚህ ይጠበቃሉ። እነዚህ የሚጠብቁ ሰዎች ክርስቶስ መቃብሬን ክፈቱልኝ፣ መግነዜን ፍቱልኝ፣ ድንጋይን አንሱልኝ ሳይል ወተንሥአ እግዚአብሔር ከመ ዘነቅሐ እምንዋሙ ከመ ኃያል ህዳገ ወይን ወቀተለ ጸሮ በድሬሁ። ጎልማሳ ወይን ጠጅ ጠጥቶ ሰክሮ ወይኑ አሸንፎት እንቅልፍ ወስዶት ብትት ብሎ አፈፍ ብሎ እንደሚነሳው እንደዚህ ሆኖ ነው የተነሳው። ያ የደከመ ሰውነት አልነበረም። ያ በግርፋት ያለቀ ሰውነት አልነበረም። ያ በችንካር ተቸንክሮ ደሙ ተንጠፍጥፎ ያለቀ ሰውነት አልነበረም። አዲስ ሰው ሆኖ ተነሳ። እኛን ለማደስ፣ እኛን ከበደላችን ለመመለስ፣ ሲኦልን በርብሮ ነፍሳትን ነፃ አውጥቶ ማርኮ ለመውሰድ አዲስ ሆኖ ተነሳ። ሙታን ሁሉ ይታደሱ ዘንድ እነሱም እሱን ተከትለው ተነሱ። ሌላው ተአምራት ደግሞ የቆየው ተአምራት ይሄ ነው። አዎ። ስለዚህ ከተነሳ በኋላ እንግዲህ ልዩ ልዩ ተአምራት ደግሞ የሚገርም ነገር ሌላም አድርገዋል። እነዚህ አይሁድ ምን አሉ? አሁንም ከመግደላዊት ማርያም ጀምሮ ሁሉም አይተውት ነበርና ሄደው አይሁድ መነሳቱን ካረጋገጡ በኋላ በሉ እንግዲያው ሌላ መላ እንፍጠር አሉ። ሌላኛው መላ እንዴት ነው? የጠበቁት ሰዎች ክርስቶስ ሲነሳ እንደ በድን ሆነው ነበረ። ነፍሳቸው ሳይወጣ ግን በድን ሆነው የሚያረጉትን ሳያውቁ እንኳን ከክርስቶስ ፊት ከመላእክትም ፊት መቆም ስለማይቻል የያዙት መሳሪያም ስላላዳናቸው ጠባቂዎቹ እንኳን ጠባቂ ሊሆኑ ራሳቸውንም መቻል አቅቷቸው ወድቀው ነበር። እንዴት ሆኖ ተነሳ ሲሏቸው ምንም የምናውቀው ነገር የለም አሉ። በሉ እንግዲህ መላ እንፍጠር፣ እናንተንም ከንጉሱ ቅጣት እናድናችሁ፣ እናንተም እኛም አድኑን አሉ። ምን እናድርግ አሏቸው። እኛ ወርቅ ብር እንሰጣችኋለን፣ 400 ወቄት ብር ወርቅ እንሰጣችኋለን። ደቀ መዛሙርቱ ሰርቀው ወሰዱት ብላችሁ ለዓለም እንዲነገር አድርጉ። ዓለም እንዲነገር እንዲሰማ ይሁን፣ እኛም ንጉሱን እናሳምነዋለን አሉ። እነሱም ብራቸውን ተቀበሉ እንደ ይሁዳ፣ ሌሎቹ ደግሞ ይሁዳዎች ብራቸውን ተቀበሉ። አዎ ለመሆኑ እንዴት ብሎ ነው የተነሳው አላቸው። መስፍኑን ሄደው ካሳመኑት በኋላ እኔ አላምንም፣ ራሳቸውን ጠባቂዎቹ ልጠይቃቸው ብሎ ሹሙ የሀገሩ ገዥ መጣና ተራ ሲያስጠይቃቸው ምን አሉ እነሱ? ልክ በሶስና ላይ ሶስት የተለያዩ የሐሰት ምስክሮች እንደተናገሩት ያልሆነው ነገር አስቸጋሪ ነው፣ ያላዩት ነገር አስቸጋሪ ነው። እዋሻለሁ ወይም ደግሞ እናገራለሁ እውነት አስመስላለሁ ቢሉ እንኳን አይሆንምና ተራ እየቀረቡ ምን አሉ? አንደኛው ምን አለ? አዎ ወስደውታል። እነማን ወሰዱት? ዮሴፍና ኒቆዲሞስ ወስደውታል አለ። የቀበሩት እነሱ መሆኑ ስለሚያውቅ። ሌላኛው ተጠርቶ ሲጠየቅ ደግሞ አዎ ወስደውታል። እነማን ወሰዱት? ያኛው የተናገረውን ሳይሆን ምን አለ? አዎ 11ዱ ደቀ መዛሙርት መጥተው ሰርቀው ወስደውታል አስከሬኑን። አዎ የቅርብ ወዳጆች እነሱ መሆኑ ስለሚያውቅ። ሌላኛውን ሲጠሩት ደግሞ አዎ ተሰርቆ ተወስዷል። ማን ወሰደው? 72ቱ ቤተሰቦች ወስደውታል። 122ቱ ቤተሰቦች ወስደውታል። የቅርብ ወዳጆቹ የክርስቶስ እነሱ መሆናቸው ስለሚታወቅ እንዲህ እያሉ ወገኖች፣ ዓለም መቼም መላው አያልቅበትም። በመላ እንድናለን ብለው ከነመላቸው ከነምናምናቸው ጠፍተዋል። እኛ የተዋህዶ ልጆች ግን የክርስቶስ ቤተሰቦች ክርስቶስ ለኛ ብሎ የተሰቀለውን መከራ የተቀበለውን የምናምንና ክርስቶስ ወልደ እግዚአብሔርነቱን ወልደ ማርያምነቱን የምናምን ግን እኛ ለዘላለም እንድናለን ድነናለም። እሱ ዘሃሎ ወይህሉ ያለና የነበረና ያለ የሚኖር አምላካችን ከወድንግል ማርያም ተወልዶ ከሰማይ ሰማያት ወርዶ መከራን ተቀብሎ ሞቶ ተነስቶ ስርዓትን ተክሎ ስርዓተ ቤተክርስቲያንን ተክሎ ደቀ መዛሙርቱን መለኮታዊ ስልጣን ሰጥቶ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ በዚህ በ40 ቀን ውስጥ ስርዓተ ቤተክርስቲያንን እያስተማረ ቆይቶ በዛሬው ቀን እንግዲህ ለሁሉም ስልጣንን ሊሰጥ በዝግጅት ላይ እንዲሆኑ ሁሉንም የመንፈስ ቅዱስ ስጦታ እስከሚፈጸምላቸው ድረስ ስርዓተ ቤተክርስቲያንን እንዲማሩ ያደረገበት ቀን ዳግማዊ ትንሣኤ ነው። እንደዚሁም ግብረ ዘወሀብከኒ ፈጸምኩ። ቅዱስ ጊዮርጊስም ዛሬ ዋናው የተሰበሰብንበት ዓላማ እሱ ነው። ቅዱስ ጊዮርጊስም ግብረ ዘወሀብከኒ ፈጸምኩ ነው ያለው። አባቶ የሰጠኝን ስራ የሰጠኝን አደራ ፈጸምኩ። ቅዱስ ጊዮርጊስ እንደምታዩት ከልጅነቱ ጀምሮ በቤተሰቡ ያላደገ በሰው እጅ ያደገ ግን በእምነቱ ማነው ስምህ ሲባል እንኳን እኔ ክርስቲያን ነኝ እያለ ስሙን ሳይጠራ እኔ ክርስቲያን ነኝ እያለ በክርስቲያንነቱ 70 ነገስታትን የታገለ 70 ነገስታትን ያሸነፈ 7 ዓመት በተለይም በሃይማኖቱ የተጋደለ ጠንካራ የሰማዕታት አለቃ ቅዱስ ጊዮርጊስ ነው። መድኃኒታችን ኢየሱስ ክርስቶስ በምድር ላይ የሚመሰክርልኝ እኔ በሰማይ በአባቴ ፊት እመሰክርለታለሁ እንዳለ ለመጥምቀ መለኮት ለቅዱስ ዮሐንስ ከሰው ሁሉ በላይ አንተ የመንግስተ ሰማያት በመንግስተ ሰማያት አንተን የሚቀድም የለም ብሎ እንደተናገረው ለቅዱስ ጊዮርጊስ ደግሞ በዛሬው ቀን ብለው ብለው ብዙ ነገር አድርገው ሲያቅታቸው አንገቱን በሰይፍ ቀልተው የመጨረሻ የሰማዕትነትን አክሊል ድል የተቀዳጀበት ነው። እንዲሁም በልዩ ተአምራት ለሌሎች ያልተደረገ 7 ዓመት የተጋደልክ ስለሆነ 7 አክሊል ከሰማይ አውርጄ እሰጥሃለሁ ብሎ ክርስቶስ በመላኩ አማካኝነት ከሰማይ 7 አክሊል ወርዶ ጊዮርጊስ ዛሬ አንገቱ በሰይፍ ሲቀላ እኛ ስናለቅስ ቤተሰቡ፣ ዘመዶቹ፣ የቅርብ ጓደኞቹ፣ ቤተሰቡ ሁሉ ሲያለቅስ ያ 7 አክሊል ከሰማይ ወርዶ በጊዮርጊስ ራስ ላይ የተደረገበት የእግዚአብሔር ተአምር የተገለጸበት ነው። እንግዲህ ሌላው ቅዱስ ጊዮርጊስ የተደረገለት ተአምር በሰይፍ ሲሰይፉት አንገቱን ምንድን ነበር የወጣው? ደም፣ ውሃ፣ ወተት። ይሄ በሌሎቹ ያልተደረገ በቅዱስ ጊዮርጊስ ብቻ የተደረገ እግዚአብሔርን ስላስደሰተው ተአምራቱን እነዚህ ሲያሰቃዩት የነበሩ ነገስታት ጭምር እንዲያውቁ፣ እንዲያምኑ፣ እንዲረዱ ትምህርት ቢሆናቸው ብሎ ክርስቶስ ይህንን ተአምር ያደረገበት ነው። እንግዲህ እኛም ሰማዕታት መሆን ቢያቅተን እንኳን እንደው የሰማዕታትን ታሪክ እየሰማንም የአባቶቻችን የቅዱሳንን ገድልም እየሰማንም መልካቸውንም እየደገምንም በእነሱ ጸሎትና ቃል ኪዳን እንድንድን። ምክንያቱም የመጨረሻ የተሰጠው ቃል ኪዳን ለቅዱስ ጊዮርጊስ በዛሬው ዕለት ገድልህን የጻፈ ያጻፈ፣ ቤተክርስቲያንህን የሰራ፣ ለቤተ መቅደስህ ንዋየ ቤተ መቅደስህን ያስገባ፣ ከጥቂቱ ከትንሿ ከምትባለው ጀምሮ እስከ ትልቅ ድረስ ያደረገና አንተን ያከበረ እውነት እልሃለሁ አንተ ከገባበት መንግስተ ሰማያት አስገባዋለሁ ተብሎ ለቅዱስ ጊዮርጊስ የተሰጠበት ቃል ኪዳን ነውና የቅዱስ ጊዮርጊስ በረከት ከሁላችን ጋር ይሁን። ትምህርቱ ሰፊ ነው፣ ሙቀትም ነው። እግዚአብሔር ይስጥልን፣ ይቆየን።
ቃለ ሕይወት ያሰማልን።